በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አቃቤ ሕይወት ሆኖ አምላኩን የሚያገለግል ሊቀ መላእክት ቅዱስ ሩፋኤል በርኅራሄው መንገደኛ ሰውን ተመስሎ ለጦቢት ያደረገውን በወርሃ ግንቦት የሚነበብ ድርሳኑን እንጀምራለን። የፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አስቀድመን በተባረከ ወርሃ ሚያዝያ ድርሳኑ እንደተናገረን ጦቢያ መንገደኛ ሰው ተመስሎ ያገኘውን ሊቀ መላእክት ቅዱስ ሩፋኤልን ወደ አባቱ ጦቢት ዘንድ ወሰደው። ጦቢትም አንተ ወንድሜ ሆይ ከየትኛው ወገን ነህ? አገርህስ ወዴት ነው? ሲል ጠየቀው። ሊቀ መላእክት ቅዱስ ሩፋኤልም ወገኔና አገሬን ትጠይቃለህን? ወይንስ ከልጅህ ጋር የሚጓዝ አገልጋይ ትፈልጋለህን? አለው። ጦቢትም ወገኖችህንና ስምህን አውቅ ዘንድ እሻለሁ አለው። ሊቀ መላእክት ቅዱስ ሩፋኤልም እኔስ አዛርያ እሰኛለሁ፣ የታወቀው የአናንያም ቤተሰብ ነኝ አለው። ጦቢትም ወንድሜ ሆይ ወገንህን አገርህን አውቅ ዘንድ ስለጠየቅኩ እባክህ ቅር አትሰኝብኝ። አንተማ በእውነት ከመልካም ወገን የተገኘህ የተባረክህ ነህ። የታላቁ ሳሚውዲ ልጅ አናንያን አውቀዋለሁ። ከእርሱ ጋር እንሰግድ ዘንድ ኢየሩሳሌም ሄደን ነበር። አብረንም በኩራቱንና የእህላችንን አስራት አቅርበናል። እንደ አባቶቻችንም ችላ አላልንም። ስለዚህም አንተስ ከታላቅ ቤተሰብ ወገን ነህ። ነገር ግን እስኪ ንገረኝ፣ ምን እንክፈልህ? ከልጄ ጋር ስለምትሄድ ዋጋህን በየቀኑ 10 ብር፣ ምግብህም ከልጄ ጋር ቢሆን ይስማማሃልን? በተመለሳችሁ ጊዜም ዋጋህን እጨምርልሃለሁ አለው። እግዚአብሔርን የሚፈራ የጦቢያ አባት ጦቢትና በመንገደኛ ተመስሎ የተገለጸላቸው ቅዱስ ሩፋኤል እንዲህ ተስማሙ። ጦቢትም ልጁ ጦቢያን መንገዳችሁን ትጀምሩ ዘንድ እንግዲህ ተዘጋጅ። የጦቢያን እናት ሐና ያዘጋጀችውን ስንቅ ሰጠው። ከዚህ ሰው ጋራም በሰላም ሄዳችሁ በሰላም ተመለሱ። በሰማያት የሚኖር እግዚአብሔር መንገዳችሁን ያቀናላችሁ ዘንድ በፊት በኋላችሁ ሁሉ መልአኩን ይላክላችሁ አለው። ሁለቱም ጦቢያና ቅዱስ ሩፋኤል ሄዱ። የጦቢትም ሚስት ሐና ግን ከልጇ ጦቢያ ፍቅር የተነሳ ልጃችን በእጃችን ያለ ምርጉዛችን አልነበረምን? ስለምን ላከው? ለምንስ ልጄ ይሄዳል? እንደገፍበት ዘንድ እግዚአብሔር በሰጠን በልጃችን ፈንታስ ብሩ ቢጠፋ አይሻልምን? አይሻልም ነበርን? እያለች አለቀሰች። ጦቢትም እህቴ ሆይ የምነግርሽን ልብ በይ፣ በደህና ይመለሳል፣ በዓይንሽም ታየዋለሽ። በደህና በሚመለስበት ገንዘብ መንገዱን የሚያቀና ደግ መልአኩን እግዚአብሔር ይልክለታልና እያለ አጽናናት። ሐናም የባሏን ቃል ሰማች። ለቅሷንም ትታ ስለ ልጇ ወደ እግዚአብሔር ዘንድ ትጸልይ ጀመር። መንገደኞቹም ተጉዘው በምሽት ጤግሮስ ወንዝ ደረሱ። በዚያም አደሩ። ጦቢያም ሊታጠብ የዚያች አገር ሰዎች ተከዜ ወደሚሉት የጤግሮስ ወንዝ ወረደ። ሲታጠብ ሰላም ከባህሩ ውስጥ ግዙፍና ታላቅ አሳ ወጣ። ሲታጠብም ሳለም ከባህሩ ውስጥ ግዙፍና ታላቅ አሳ ወጣ። ጦቢያንም ሊውጠው ፈለገ። ነገር ግን ቅዱስ ሩፋኤል ይህን አሳ ወደ ባህሩ ዳርቻ ስበህ ወደ መሬት አውጣው አለው። ጦቢያም በስውር የተሰጠችው መንፈሳዊት ኃይል ትረዳዋለች ታጸናዋለችና ያንን አሳ ሲይዘው አልፈራውም። ወደ ባህሩ ዳርቻም ጎተተው። ዳግመኛም ይህ ኃያል ሊቀ መላእክት ቅዱስ ሩፋኤል አሳውን ቀደህ ልቡንና ጉበቱን ሐሞቱንም ያዝ፣ ተጠንቅቀህም ጠብቅ አለው። ጦቢያም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል እንዳዘዘው አደረገ። የተረፈውን የአሳ ስጋ ግን ጠብሰው በሉ። ሁለቱ ተጉዘውም በጣኒስ ከተባለ ምድር ደረሱ። በዚያም ጦቢያ አንተ ወንድሜ አዛሪያ ሆይ ልቡንና ጉበቱን ሐሞቱንም ይዘህ ጠብቅ የምትለኝ የዚህ አሳ ጥቅሙ ምንድን ነው? ጥቅሙ ምንድን ነው ሲል መልአኩን ጠየቀው። መልአከ እግዚአብሔር ቅዱስ ሩፋኤልም ክፉ ጋኔን ወይም የሚያስጨንቅ ርኩስ መንፈስ ላደረበት ሰው ልቡንና ጉበቱን ቢያጤሱለት የታመመው ሰው ወይም የተጨነቀችው ሴት ዳግም አይታመሙም፣ ይፈወሳሉ እንጂ። ዓይኑ ውስጥ ላደረባት ሰውም ሐሞቱን ቢኩሉት ይድናል አለው። ወደ ራጊስ በደረሱ ጊዜም ወደዚህች የራጊስ ምድር ያደርሰው ዘንድ በተጓዥ ሰው ተመስሎ ከአባቱ ጦቢት እጅ በአደራ የተቀበለው ይህን ጦቢያን አንተ ልጅ ወደ እርሱ ዘንድ ደርሰናልና እንግዲህ ዛሬ የምናድር በራጉኤል ዘንድ ነው። እርሱም ደግ ሰው ነው። ስሟ ሳራ የሚባል አንዲት ልጅም አለችው። ርስቷና በቤተሰቦቿ ዘንድ ያለው ሁሉ ለአንተ ይሆንልሃል። ይህችም ልጃቸው ሳራም የተዋበችና ብልህናትና ሚስት ትሆን ዘንድ ለአንተ እንዲሰጡህ ልጠይቃቸውን? እንኪያስ አንተም እሺ በለኝ፣ አባቷ ራጉኤልን ስለ እርሷ ልጠይቀው። አባቷ ራጉኤል ለሌላ ሰው ይሰጣት ዘንድ ስለ ሙሴ ትእዛዝ ብሎ አይፈቅድምና ወደ ራጊስ መንደር በገባን ጊዜ በዓል እናደርጋለን አለው። ወጣት ጦቢያም መልአከ እግዚአብሔር ቅዱስ ሩፋኤልን ወንድሜ አዛሪያ ሆይ፣ ከታወቁ የሀገሬ ሰዎች ይህችን ልጅ ለሰባት ወንዶች እንዲያገቧት በሴትና ወንድ የጫጉላ ልማድ ጊዜም ሁሉም ባሎቿ እንደሞቱባት ሰምቻለሁ። ለአባቴና ለእናቴም ብቸኛ ልጅ ነኝ። ወደ እርሷ በገባሁ ጊዜ እንዳልሞት አባቴና እናቴም የሽምግልና ዘመናቸው በጭንቅና በሐዘን ወደ መቃብር እንዳይወርድ እፈራለሁ። አባትና እናቴን ጦሮ የሚቀብራቸው ሌላ ልጅ የላቸውምና ሲል መለሰለት። ይህ ኃያል ቅዱስ ሩፋኤልም የነገሩን ሁኔታ ገልጾ እንዲህ አለው። አንተ የተባረክህ ወጣት አባትህ ጦቢት ሚስትን ከወገኖች ብቻ ታገባ ዘንድ እንዳዘዘህ አታስተውልምን? እንኪያስ በእርሷ ላይ አድሮ ወንድ ስለሚገድል ስለዚያ ክፉ ጋኔን አትጨነቅ። ወደ እርሷ በምትገባ ጊዜ ጣፋጭ ሽታ ያለው ዕጣን ትይዛለህ። ቀድሞ ተጠንቅቀህ የያዘው ያልኩህ የዚያን ዓሣ ልቡንና ጉበቱንም ጨምረህ ታጤሰዋለህ። ያ ክፉ ጋኔንም ባሸተተ ጊዜ ይሸሻል፣ ለዘላለምም አይቀርብህም። ወደ እርሷ በገባህ ጊዜም አስተውለህ ንገራት። የቸር አምላካችን እግዚአብሔር ስምንም ትጠራላችሁ፣ እርሱም ይራራላችኋል ያድናችሁማል። ይህችን ልቧ ያዘነ ሳራን ታድናት ዘንድ አንተን አዘጋጅቶላታልና እንኪያስ አትፍራ። እርሷም ድና ከአንተ ጋር ትኖራለች፣ ከእርሷም ልጅ ታገኛለህ አለው። ወጣት ጦቢያም መንገደኛ ሰውን ተመስሎ ከእርሱ ጋር ያለውን የመልአኩን ቃል ሰምቶ አደነቀ። መንፈሱም ፈጽማ ወደ እርሷ አሳሰበችው። ወደ ራጉኤል ቤት በገቡ ጊዜም ተቀበላቸው። ሳራም በመንፈሳዊ ሰላምታዋ ደስ አሰኘቻቸው። ራጉኤልም አስቀድሞ ሚስቱ ዕድናን እጹብ ነገር ነው፣ ይህን ልጅ ሳየው እንሰግድ ዘንድ ኢየሩሳሌም አብረን ሄደን የነበረው ከወገኖች አንዱን ጦቢትን ይመስላል አላት። ወደ እንግዶቹም ተመልሶ ክቡራን ወንድሞቼ ከወዴት ናቸው አላቸው። እነርሱም ወደ ነነዌ ከተማረኩ የንፍታሌም ወገኖች ነን አሉት። ራጉኤልም ጦቢትን ታውቁታላችሁን አላቸው። አዎን እናውቀዋለን አሉት። ያ ወንድሜ ደህና ነውን አላቸው። ያን ጊዜም ጦቢያ አዎን ደህና ነው፣ ለእኔም አባቴ ነው ሲል ፈጥኖ መለሰለት። ያን ጊዜም ራጉኤል የጦቢትን ፍቅር በማሰብ ፈጥኖ ተነሳ። ጦቢያንም አቅፎ ሳመው። አንተ እኮ የዚያ ደግ ሰው ልጅ ነህ አለው። አዛሪያንም ከእርሱ ጋር ትመጣ ዘንድ የወደድህ አንተም መልካም ሰው ነህ አለ። ያን ጊዜም ዓይኖቹ እንደጠፋ ስለ ጦቢት ነገሩት። ቅንነቱን የሚያውቅለት የጦቢትን ዓይኖች መጥፋት ሲሰማም ራጉኤል በትካዜ አለቀሰ። ከእርሱ ጋራም ሚስቱ ዕድናን ልጁ ሳራም አለቀሱ። ራጉኤልም ተነስቶ በጋርዶ ይበሉ ዘንድ አቀረበላቸው። በእነርሱ መምጣት ቤተሰቦቹም ሁሉ ተደስተዋልና። ያዘኑትን የሚረዳ ለሚወልዱ ማኅፀናቸውን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን አማላጅነቱም ተስፋ ከምናደርግ ወዳጆቹ ከሕዝበ ክርስቲያኑ ሁሉ ጋር ለዘላለሙ አድሮ ይኑርና አድሮ ይኑር ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ ለሁላችን ከሁላችን ጋር ይሁንና ይህ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው።
አፍንጫዋን እያፈነ ዘወትር አስም የሚያስጨንቃት አንዲት ሴት ነበረች። ወደ ሊቀ መላእክት ቅዱስ ሩፋኤልም ቤተ ክርስቲያን እየሄደችም በአማላጅነትህ ይቅርታን የምታሰጥ የመላእክት አለቃ ቅዱስ ሩፋኤል ሆይ፣ ሰውነቴን ከሚያስጨንቃት ከዚህ በሽታ የምትገላግለኝ መቼ ይሆን? መቼ ይሆን? ወደ አምላክ እግዚአብሔርም አማልደህ የጨነቀውን ታድናለህ፣ ዓይኑ የታወረውንም ታበራለታለህና እያለች ታለቅስ ነበር። ይህቺ ሴትም በየማለዳው ወደ ቅዱስ ሩፋኤል ቤተ ክርስቲያን እየመጣች እጆቿን ዘርግታ ወደ ስዕሉ በማንጋጠጥ ከጽኑ ልቅሶ ጋር እንዲሁ ትለምን ነበር። ከዚህ በኋላ በአንድ ሰሙንም እንደ ልማዷ መጥታ ስለ ጽኑ በሽታዋ ታለቅስ ዘንድ ጀመረች። ቅዳሴ በተፈጸመ ጊዜም ጠበል ጠጣች። ያን ጊዜም ከጉሮሮዋ መልአኩ የጠቆረ ወፍራም እዥ እንደ ምራቅ ሆኖ ወጣላት። ያን ጊዜም ከጉሮሮዋ መልኩ የጠቆረ ወፍራም እዥ እንደ ምራቅ ሆኖ ወጣላት። ይህን ድንቅ የእግዚአብሔርን ሥራ ያዩ ሕዝብም የሊቀ መላእክት ቅዱስ ሩፋኤልን የአማላጅነቱን ገናንነት አደነቁ። ይህቺ ከበሽታዋ ስለዳነች እልል አለች። እግዚአብሔርንም እያመሰገነች በአማላጅነቱ የፈወሳት ቅዱስ ሩፋኤልንም እያደነቀች ሄዳ በሊቀ መላእክት ቅዱስ ሩፋኤል ስም ለድሆች መጽዋትን ሰጠች። የተወደዳችሁ ወንድሞቻችን ሆይ፣ የሊቀ መላእክት ቅዱስ ሩፋኤልን የርኅራኄውን ብዛት ተመልከቱ። ከጽኑ ችግር፣ ከጥፋት፣ ከሞት፣ ከጠላትም እጅ ያዳናቸው ስንቶች ናቸው። እርሱ ይቅርታን የሚያሰጥ ስሙን ለሚጠሩትም ሁልጊዜ ምስጋናን ወደሚገባው እግዚአብሔር ይለምንላቸዋልና። ሊቀ መላእክት ቅዱስ ሩፋኤልም ለሚለምንላቸውም በዚህ ዓለም በሚመጣውም ዓለም ቢሆን እግዚአብሔር ክብርና ባለሟልነትን ይሰጣቸዋል። የቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ኦ ዝ መንክር ወእጹብ ለእንተሃለው በጽድቅ እንዘነበልባል ወነድ ወባሕረ ነፋስ ረቂቅ ባሕረ ሩፋኤል ስዩም እንተ አልባሲሁ መብረቅ እፎ ተቀንየ ለጦቢያ ወላቡሁ ልሂቅ በዘገብረ ብእሴ አሳ በስጋ እውቅ። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበስብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡን በእርጋታ መንፈስምና በተመስጦ ሕሊና የሰማውን ያደመጠውን በደለኛና ሁሉን በአማላጅነቷ የምታስተምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን ለዘላለሙ አሜን። አቡነ ዘበሰማያት።